የአማራ ክልል የሰላም ካውንስል ያቀረበው የሰላም ጥሪ የክልሉን ሕዝብ የረጅም ጊዜ ጥያቄዎች ጭምር ለመመለስ የሚያግዝ በመሆኑ ትልቅ ትርጉም አለው ሲሉ የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ተናገሩ። የሰላም ጥሪው ኮሚሽኑ ያቀዳቸውን ተግባራት ለመፈጸምም ፋይዳው ከፍ ያለ እንደሆነም ዶክተር ዮናስ ገልጸዋል። ቤተል መኮንን ተጨማሪ አላት።
በአማራ ክልል በመንግስትና በክልሉ በሚንቀሳቀሱ የታጠቁ ኃይሎች መካከል እየተካሄደ ባለው ግጭት ከፍተኛ የህይወት መስዋዕትነትና የአካል ጉዳት ከማስከተሉ ባለፈ በቢሊየን የሚቆጠር ኢኮኖሚያዊ ውድቀት አስከትሏል። ህጻናት ከትምህርት ገበታቸው ተፈናቅለዋል። አርሶ አደሩም የእርሻ ስራውን ተረጋግቶ መስራት ተስኖታል ሲል የአማራ ክልል የሰላም ካውንስል ባለፈው ሳምንት ባወጣው መግለጫ አሳውቋል። የሰላም ካውንስሉ ግጭቱን ለማስቆም ሁሉም ኃይሎች ለንግግርና ለድርድር ዝግጁ መሆን እንዳለባቸው አስምሮበታል። መግለጫውን ተከትሎም በኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነርና በአዲስ አበባ ዩኒቨርሲቲ የሰላም ጥናትና ምርምር ተባባሪ ፕሮፌሰር ዶክተር ዮናስ አዳዬ የቀረበው አማራጭ ዘላቂ ሰላምን ከማረጋገጥና መፍትሄ ከማምጣት አኳያ ፋይዳውን ገልጸዋል።
ካውንስሉን መግለጫ ተመልክቼዋለሁ፣ ተከታትያለሁ። በተለይ እንደ ሰላም ጥናት ተመራማሪም እንደገና እንደ ሀገራዊ ምክክር ኮሚሽን ኮሚሽነርም ለእኔ እያንዳንዷ ኢንች፣ እያንዳንዷ እርምጃ ወደ ሰላም የምታደርስ እያንዳንዱ እንቅስቃሴ እጅግ በጣም ጠቃሚ ናት ብዬ ነው የማስበው። ቆንጆ ጦርነት የለም፣ ፉንጋ ሰላም የለም። ሰላም ላይ በጣም ስለምናተኩር፣ ስለዚህ እንደ በጣም ጥሩ ጅማሮ በትክክለኛ አቅጣጫ ብዬ ነው የማስበው እና በአጭሩ እጅግ በጣም ነው ደስ ያለኝ። ምክንያቱም እያንዳንዱ ኢትዮጵያዊ በያለበት በአካባቢው፣ በየደረጃው፣ በየእርከኑ ለሰላም እንደዚህ ተደራጅቶ መቅረብ ቢችል ሀገራችን ሰላም ትሆናለች የሚል ጽኑ እምነትም አለኝ። ስለዚህ ለሀገራዊ ምክክር ኮሚሽኑም እጅግ በጣም ጥሩ ጅምር ነው፣ ለሀገርም ራሱ እጅግ በጣም ጥሩ ነገር ነው ብዬ አስባለሁ።
እንደ ተባባሪ ፕሮፌሰሩ ሀሳብ ከሆነ መግለጫው በክልሉ ሁለንተናዊ ሰላምን በዘላቂነት ለማምጣትና ሕዝቡን ወደ መደበኛ ሕይወቱ ለመመለስ ጥሩ አጋጣሚ መሆኑን አንስተው ለተፈጻሚነቱ ከሁሉም ወገን ቀናነትን ይፈልጋል ብለዋል።
መሰረትን የሚያጠናክር ነው። አሁን ይሄ ከመሰረቱ ከላይ ከታች ስለሆነ ከላይ በአዋጅ በሶሻሊዝም ተሞክሯል፣ በፌዴራሊዝም ተሞክሯል፣ በተለያዩ ጊዜያት ተሞክሯል። እኛው ግን ከታች ወደ ላይ ሲሆን እኛም ሀገራዊ ምክክር አካሄዱ እንደዚህ ከታች ወደ ላይ ነው። ሀገር በቀል እውቀትን መሰረት ያደረገ ነው። መሰረታዊ እርከንን አባቶቻችን በመስማት ልምዶቻችንን፣ ባህሎቻችንን፣ ጥበቦቻችንን እነዚህን መሰረት አድርጎ የሚነሳ ነው። ያ ሰላም ነው ዘላቂ የሚሆነው። ብዙውን ጊዜ ኢትዮጵያ ውስጥ አንድ መንግስት ይመጣል፣ አዋጅ ያወጣል፣ በራሱ አካሄድ ይሄዳል። እኛው ግን ከታች ወደ ላይ ስለሆነ አስተማማኝነቱ እጅግ በጣም የጎላ ነው ብዬ አስባለሁ። ሰላምን በዘላቂነት ለመገንባትም መሰረት የሚጥል ነው ብዬ አስባለሁ። ምክንያት አንድ ስነ ልቦናዊ ስለሆነ፣ ሁለት በሀገር በቀል እውቀት ላይ የተመሰረተ፣ ሶስት አካባቢውን በሚያውቁ ሰዎች የተመሰረተ፣ ህዝቡን በሚያውቁ፣ አካባቢውን በሚያውቁ፣ አብሮ መስራት የሚችሉ፣ ሁሉ ጋር መድረስ የሚችሉ፣ ወደ መንግስትም ወደ ተፎካካሪው መድረስ የሚችሉ ሰዎች፣ ከሁሉም በላይ ደግሞ በህብረተሰቡም ይሁንታ ያገኙ ሰዎች ናቸው ብዬ አምናለሁ።
ሰላም በአንድ ወገን ፍላጎት ብቻ ሊረጋገጥ የሚችል ባለመሆኑ በዚህ ጉዳይ ተሳታፊ የሆኑ አካላት ሁሉ ችግሮችን በንግግርና በድርድር መፍታትን ማስቀደም አለባቸው ብለዋል።
ኢትዮጵያ ናት የምትጎዳው። ይሄ ሁሉም ተሸናፊ የሚሆንበት ነው። እኛ ደግሞ የምናተኩረው የምናስብበት ሁሉም አሸናፊዎች ሆኖ የሚሆኑበትን ነው። ስለዚህ ይህ አካሄድ አሸናፊዎች ሁሉም አሸናፊዎች ሆኖ እንዲወጡ፣ ይሄ ውድመት ሁሉ የደረሰበት እንደኔ እንደ ሰላም ምርምር አካሄድ ከሆነ መደማመጥ ባለመኖሩ ነው፣ መከባበር ባለመኖሩ ነው። መሰማማት ቢኖር፣ አንዱ ሌላውን መስማት ቢችል፣ አንዱ ሌላውን ማዳመጥ ቢችል፣ በአንቺ ቦታ ሆኜ የአንቺን ችግር ማየት ብችል፣ አንቺም የእኔን ችግር ማየት ብችል፣ መተያየት ብንችል፣ መረዳዳት ብንችል ባልተፈጠረ ነበረ። ስለዚህ ለዘላቂነትም መደማመጥን ማሳደግ፣ የመደማመጥ ባህል፣ የመከባበር ባህል፣ አንዳችን ሌላችን ቁስል እንዲሰማን እስከዛ ድረስ ማዳመጥ፣ የማክበር፣ ያ ከሌለ ይቀጥላል። አሁን እውነት ለመናገር ከዚህ የተነሳ ዘላቂ ሰላም እንዲኖር፣ ያ ውድመት እንዲኖር በየቦታው እንደነዚህ አይነት ካውንስሎች መቋቋም፣ እሱ ብቻ አይደለም፣ እድሮችም፣ አብያተ ክርስቲያናትም፣ የሃይማኖት ተቋማትም ግጭትን በመከላከል ሰላምን በዘላቂነት መፍታት ይቻላል።
በአማራ ክልል የተቋቋመው የሰላም ካውንስል በክልሉ የተፈጠረውንና ለዓመት ያክል የዘለቀውን ግጭት መቋጫ ለማምጣት ለተፋላሚዎች ጠንካራ ጥሪውን ያቀረበው ባለፈው ሳምንት እንደነበር ይታወሳል።